የቅያማ ቀን ሚዛን ላይ ከመልካም ስነ ምግባር የበለጠ ሚዛን የሚደፋ የሚዛን ክብደት ያለው ነገር የለም አሉ ነቢይ ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ እኮ ይጠላል ማንን? አልፋሒሽ፣ ጸያፍ ነገር የሚናገር፣ እንደፈለገ የሚያወራ፣ እንደፈለገ ሰውን የሚዘረጥጥ የሆነ ሰው ማለት ነው። አልበዚእ የሚያስጠላ ንግግር የሚናገርን ሰው አላህ ይጠላል አሉ ነቢ ሰለላሁ ዐለይሂ ወሰለም። በጣም የሚያሳዝነው ግን በዚህ ዘመን በ social media ዘመን በጣም ብዙ ተከታይ የሚኖረው አንድ ሰው ተሳዳቢ በሆነ ልክ ነው። በጣም መጥፎ ንግግር፣ እንደፈለገ በድፍረት ያልተመዘነ ቃል፣ የተዛባ መረጃ፣ ቅስቀሳ የሆነ በቃ መጥፎ ነገር የሚናገር ሰው ማሻ አላህ follower ኦቹ መብዛታቸው። የተመጠነ ስርዓት ያለው ኸይር የሆነ ነገር ላይ ሰውን ብዙ ማድመጥ ብዙም ፍላጎት ላይኖረው ይችላል። በጣም አጂብ ነገር ነው። እንደ ማህበረሰብ ያለንበትንም ደረጃ የሚናገር ነው። በዛአ ጸያፍ መናገር እንዴት ነው ብዙ ሰው እንዲከተለው የሚያስችል ያንን ሰው? ሐታ ኒሳ ሴቶችም ሳይቀሩ እንደፈለጉ መናገር ብዙ follower መሰብሰቢያ እየሆነ ያለበት ማለት ነው። ይህ እንደ ሙስሊም በጣም መጠንቀቅ፣ ወጣቶቻችን ራሳቸውን መቆጠብ ያለባቸው ጉዳይ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ ሙዓፋ ብለዋል። ሁሉም ኡመቶቼ የሰሩትን ወንጀል አላህ ስብሓነሁ ወተዓላ ይቅር ይላቸዋል። ኢለል ሙጃሂሩን፣ በአደባባይ ወንጀሌን እወቁልኝ የሚሉ ሰዎች ሲቀሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ የሰተረህን በቃ ወንጀልህን እንዴት አሁን እኮ በአደባባይ ነው ወንጀል የሚሰራው። በአደባባይ ወንጀል በመስራት በጣም ብዙ ሰዎችን attention የመሳብ ነው የሚታየው። ይህ በጣም የተዛባ የማህበረሰብ ቀውስ ነው፣ መታረም አለበት። ነቢዩ ሰለላሁ ዐለይሂ ወሰለም በአብዛኛው ጀነት የሚገቡ ሰዎች ጀነት መግቢያቸው ምክንያቱ ምንድን ነው ተብለው ተጠይቀዋል። ነቢ ሰለላሁ ዐለይሂ ወሰለም የጀነት ሰዎች በአብዛኛው ጀነት የገቡበት ምክንያት ምንድን ነው ተብለው ተጠይቀው ተቅዋላሂ ወሑስኑል ኹሉቅ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አላህን መፍራት እና መልካም ስነ ምግባር ነው አብዛኛውን ሰው ጀነት ያስገባው ብለዋል። ሱብሓነላህ፣ ተቅዋላህ የቀልብ ጉዳይ ነው። አላህን መፍራት፣ ሑስነል ኹሉቅ፣ ይኸው ከአላህ ጋር የተገናኘው ጉዳይ ተቅዋ ነው። ከሰዎች ጋር የተገናኘው ጉዳይ ሑስነል ኹሉቅ ነው። በእነዚህ በሁለቱ ነው ነቢዩ ሰለላሁ ዐለይሂ ወሰለም አብዛኛው ሰው ጀነት የሚገባው አሉ። አብዛኛው ሰው ጀነት የሚገባባቸው ደግሞ ሁለት ምክንያቶችን ተናግረዋል። እሺ፣ አብዛኛው ሰው ጀነት የሚገባበት ምክንያት ይህ ነው አሉ። ጀሃነም ደግሞ የሚገባበት ምክንያት ምንድን ነው ተብለው ሲጠየቁ ሁለት ጠቀሱ። አልፈሙ ወልፈርጁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሰው በአፉ በምላሱና በብልቱ ነው ጀሃነም የሚገባው። በሚናገረው መጥፎ ንግግር፣ የሐሰት ምስክርነት፣ የሰው ስም ማጥፋት፣ የሰው ክብር መንካት፣ በሚናገረው ንግግርና በዝሙት ነው አብዛኛው ሰው ጀሃነም የሚገባው አሉ ነቢያችን ሰለላሁ ዐለይሂ ወሰለም።